ታሪካዊው የዋይት ሀውስ ቤተ መንግስት ወይም ደግሞ የአሜሪካኖች ፕሬዚዳንቶች መኖሪያ የሆነው ቤተ መንግስት ብዙ አነጋጋሪ የሆኑ ጉዳዮች አሉት። በተለይም ደግሞ አንዱ ፕሬዚዳንት ወደ ሌላው ፕሬዚዳንት በሚያዘዋውርበት ጊዜ፣ ስልጣኑን በሚያስረክብበት ጊዜ ቤተ መንግስቱ ሙሉ ለሙሉ ውስጡ ያለው እቃዎች ይነሳሉ። እቃዎቹ ብቻ ሳይሆን በርካታ ነገሮች ነው የሚለወጡት። ወደ ስድስት floor ያለው፣ 20 feet የሚረዝመው ground ላይ ሁለት ground ያለው የመጀመሪያው kitchen ነው። ሁለተኛው ground ደግሞ የተለያዩ ኤሌክትሮኒክስ እቃዎች የሚቀመጡበት ነው። ፕሬዚዳንቱ መኖሪያ፣ የሁለተኛው floor ላይ ፕሬዚዳንቱ መኖሪያ አለ። በርካታ ክፍሎች፣ 20 bedroom ኦች አሉት። ከነኚህ 20 bedroom ኦች ውስጥ እንግዲህ አብዛኞቹ ለቤተሰብም ለተለያዩ እንግዳዎችም የሚሆኑ ናቸው። እንግዲህ ቀደም ሲል የነበረው ፕሬዚዳንት ለሌላኛው ፕሬዚዳንት ስልጣኑን በሚያስረክብበት ጊዜ በርካታ ለውጦች ናቸው የሚደረጉት። ያ ለውጦች ደግሞ የመጀመሪያው የምርጫው ውጤት በታወቀ ቅጽበት ነው ውሳኔ የሚወሰነው። ይህንን የሚያስፈጽም የቤተ መንግስቱ ኃላፊ አንድ ሰው አለ። ቋሚ ሰው ነው ይሄ ሸሪፍ። በተለይ ደግሞ ፕሬዚዳንቱ ምን አይነት ምግቦችን፣ ምን አይነት color ኦችን ይጠቀማሉ የሚለውን ነገር ከኮሚቴው ጋር፣ ከፕሬዚዳንቱ የዚህ የእድሳት ኮሚቴ ጋር በመሆን በጋራ ሆነው ጥናት ያደርጋሉ ወይም ደግሞ የሚወጡ የሚገቡ ነገሮች ላይ ውሳኔ ያስተላልፋሉ። በዚህም መሰረት እንግዲህ ለበርካታ መቶ ዓመታት የዘለቀ ቤተ መንግስት እንደመሆኑ በቤተ መንግስቱ ውስጥ ከጥንት ጀምሮ የነበሩ ውድ ውድ ቅርሶች ፕሬዚዳንቱ እስካልፈለገ ድረስ ይውጣልኝ ብሎ የሚያስበውን ወይም ደግሞ በራሱ ነገር በራሱ የተለያዩ ቁሳቁሶች መሙላት ሲፈልግ ቅርጻ ቅርጾችን፣ የተለያዩ የስነ ጥበብ ውጤቶችን በሙሉ እንዲወጡ ያደርጋል ማለት ነው ፕሬዚዳንቱ። ያው እንደሚታወቀው ይህ ነጩ ቤተ መንግስት ከአብርሃም ሊንከን ጀምሮ በተለይ 1865 ላይ የተገደለው እዚሁ አልጋ ላይ መሆኑ ይታወሳል። እዛው ቤተ መንግስት ውስጥ ባለ ስፍራ ነው። ይህን የመሳሰሉ እጅግ ታሪካዊ የሆኑ መቀመጫዎች፣ ፎቶግራፎች ከተለያዩ ትልልቅ ሰዎች፣ ዓለም አቀፍ ነገስታት የተሰጡ ስጦታዎችም ጭምር ይገኛሉ። ለምሳሌ ፈረንሳዩ ናፖሊዮን የሰጠው ስጦታ ሳይቀር አለ። ለምሳሌ ባይደን አሁን የሚጠቀሙበት የነበረው ክሬትራች የሚባል ቅርጽ አለ። ይሄንኛውን ቅርጽ በቢሮአቸው እንዲቀመጥ በእጅጉ ይፈልጉ ነበር እና ከግል ፎቶቸው ጋር አብረው ያስቀመጡት የስነ ቅርጽ ነበረ። ባይደን በስልጣን ዘመናቸው ካስቀመጧቸው ጥንታዊ ቅርሶች መካከል የሚጠቀስ ነው። እንግዲህ በቤተ መንግስቱ ውስጥ የተለያዩ ጥንታዊ የሆኑ ቅርሶችና ስጦታዎች አሉ ተባብለናል። ነገር ግን ፕሬዚዳንቱ፣ አዲሱ ፕሬዚዳንት በሚገባበት ሰዓት ተቆፍሮ በሚባል ደረጃ ብዙ ነገር ነው የሚለወጠው። ምክንያቱም ቀደም ሲል የነበረው ፕሬዚዳንት ምን አስቀምጦ ሊሄድ እንደሚችል አይታወቅምና የጥርጣሬ ነገርም የጥርጣሬ እርምጃዎች ይከናወናሉ። ፕሬዚዳንት ትራምፕ ወደ ስልጣን ከመጡ በኋላ ይሄንን ነገር ወዲያው ነው እድሳት የተጀመረው። እንግዲህ ቤተ መንግስቱን እንደ መሰረታዊውን ነገር መለወጥ አይቻልም። መሰረታዊ ነገር እንዲለወጥ አያስፈልግም። አንዳንድ ፕሬዚዳንቶች ግን በተወሰነ መልኩ አንዳንድ ለውጦች አድርገው ነበር። ለምሳሌ መጫወቻዎችን፣ ስር ቴዲ ሩዝቬልት የሚባለው ፕሬዚዳንት ለምሳሌ ከቤተ መንግስቱ ውጪ ብዙ የአደን እንቅስቃሴዎችን ስለሚያደርግ በዚህ የተነሳ ቤተ መንግስቱ በታደኑ እንስሳቶች አጽም የተሞላ ነበር ማለት ይቻላል። በርካታ የዱር እንስሳቶች፣ የደረቁ እንስሳቶች ምልክቶችን በቤተ መንግስቱ ያደርግ ነበረ። ከዛም በኋላ የመጡ የተለያዩ ፕሬዚዳንቶች የተለያዩ አይነት ቤተ መንግስቱን የማስዋብ፣ ተጨማሪ ነገር የማድረግ ነገር ያከናወኑ አሉ። እነኚህ ፕሬዚዳንቶች ለምሳሌ ባክላሻ የምትባል first lady የነበረውን ቤተ መንግስት በተወሰነ መንገድ ቀያይራው ነበር ማለት ይቻላል። Pool ሁሉ በቤተ መንግስቱ ግቢ ውስጥ አስቀምጠው ነበር። ነገር ግን ከደህንነት አንፃር ይህ pool አደገኛ ነው በሚል በደህንነት ሰራተኞች ከዛ በኋላ በመጡ ፕሬዚዳንቶች ያ pool ወይም የመዋኛ ገንዳ እንዲደፈን ተደርጓል ማለት ነው። የዩናይትድ ስቴትስ ኦፍ አሜሪካ ፕሬዚዳንቶች መኖሪያ የሆነው ዋይት ሀውስ የህንፃው መጠንና ከፍታ ያን ያህል የተጋነነ ባይሆንም ነገር ግን ውስጡ ታሪካዊ የሆኑ በርካታ ፕሬዚዳንቶች ያለፉበት ከመሆኑ አንጻር እጅግ በጣም ትኩረት የሚስብ ታሪካዊ የሚባል ቤተ መንግስት ነው። ቤተ መንግስቱ አሁንም ማራኪ የሆነ ይዘት ያለው ነው። እንግዲህ ፕሬዚዳንቱ የምርጫቸውን ማሸነፋቸው በታወጀ ሰዓት ጀምሮ ባሉት ደቂቃዎች ነው እንግዲህ እድሳቱና የተለያዩ እንቅስቃሴዎች የሚጀምረው። ከዚህ ጋር ተያይዞ የተሰናባቹ ፕሬዚዳንት በሚሰናበቱበት ጊዜ ስጦታ ይዘጋጅላቸዋል። ከእንጨት የተዘጋጀ ስጦታ ነው። እንግዲህ እነኚህ ከእንጨት የተዘጋጀ በተለይ ባንዲራ የሚሰቀልበት አይነት ስጦታ የቤተ መንግስቱ ጠባቂ ወይም ዋና አስተዳደር የሚባል ሰው ነው። እንግዲህ ይህ ሰው ደግሞ በተለይ በቤተ መንግስቱ ውስጥ ቋሚ አይነት ሰራተኛ ነው የሚሆነው። ቀደም ሲል የቤተ መንግስቱን መግቢያ መውጫውን በሚገባ የሚያውቅ ሰው ስለሚሆን የትንኞቹ እቃዎች መውጣት አለባቸው፣ የትንኛው እቃዎችስ ደግሞ በቤተ መንግስቱ ሊቆዩ ይገባል የሚለውን ውሳኔ የሚያስተላልፍ plus ደግሞ ከተመራጩ ፕሬዚዳንት ኮሚቴዎች ጋር የተለያዩ ውይይቶችን፣ ንግግሮችን የሚያደርግ ነው። በነገራችን ላይ እነኚህ የቤተ መንግስት ቁሳቁሶች ከቤተ መንግስቱ በሚወጡበት ጊዜ ሁለት truck ነው የሚዘጋጀው። አንደኛው truck የቤተ መንግስት ውስጥ የነበሩ ቁሳቁሶች፣ የቀደመው ፕሬዚዳንት ቁሳቁሶች በሙሉ የሚቀመጥበት ሲሆን አንደኛው truck ደግሞ ባዶውን ሆኖ ነው የሚሄደው። ያም ማለት ለማሳሳት ማለት ነው። ምናልባት ያንን ታሪካዊ የሆኑ ቅርሶችን፣ ታሪካዊ የሆኑ ቅርሳ ቅርሶችን እና ስጦታዎችን፣ የተለያዩ ሀገር ፕሬዚዳንቶች ስጦታዎችን የያዘው መኪና ሊዘረፍ የመቻል ነገሩ አስጊ ስለሚሆን አንዱ መኪና ባዶውን፣ አንዱ መኪና ደግሞ እንግዲህ pack በተደረጉ ካርቶኖች ይሞላና እንቅስቃሴ ያደርጋል። በልዩ አጀብና ጥበቃ ነው የሚሄደው ማለት ነው። ጥንታዊ የሆኑ ቅርሶች በቤተ መንግስቱ እንደነበሩ ነው የሚቆዩት። ወደ National Archive የሚገቡ አሉ። አንዳንድ ፕሬዚዳንቶች የማይፈልጓቸው ከሆኑ ደግሞ ወይም ደግሞ ይህ ስፍራ ይለወጥ ብለው ሲያስቡ የፕሬዚዳንቱ ኮሚቴዎች፣ የእድሳት ኮሚቴዎች
ይወጣ ይደረጋል ማለት ነው። ሌላው ከአዲሱ ፕሬዚዳንት ጋር ተያይዞ የሚነሳው ጉዳይ ደግሞ የቦርሳው ነው። ብዙ የአሜሪካን ፕሬዚዳንቶች ቦርሳ፣ ትልቅ ቦርሳ አብሯቸው ይንቀሳቀሳል። ይህ በተለይ የጥበቃ ጋርዶች ይዘውት የሚንቀሳቀሱት ቦርሳ የኒውክለር መተኮሻ ወይም ደግሞ የኒውክለር እንዲተኮስ ትዕዛዝ መስጫ ቦርሳ ነው። እዛ ውስጥ ያለው ቦርሳ ውስጥ የሚገኘው ትዕዛዝ ማስተላለፊያ button ናቸው። እንግዲህ በተለይ ደግሞ ሀገሪቱ አስቸኳይ የሆነ አደጋ ውስጥ በሚገጥማት ጊዜ ከዚህ ትዕዛዝ ነው የሚሰጡት። እንግዲህ ይህን ትዕዛዝ ለመስጠት እንግዲህ ፕሬዚዳንቱ ዋነኛው ስለሆኑ ማለት ነው። እንግዲህ በፕሬዚዳንቱ መኖሪያነት የሚያገለግለው ይህ ቤተ መንግስት ብዙ የሚያስገርሙ ነገሮችን ያካተተ ነው። አንዳንድ ፕሬዚዳንቶች፣ የፕሬዚዳንት ሚስቶች ወይም ቀዳሚ እመቤቶች የተለያዩ ትዕዛዛት ያስተላልፋሉ። ያው እንደሚታወቀው አንዳንዶቹ ደግሞ በነበረው የሚቆዩበት ነው ያለው ማለት ነው። ትራምፕ እንግዲህ ሰሞኑን ብዙ ለውጦችን እንዳስደረጉ ወይም እንዲደረግ ማዘዛቸውን የሚያመላክቱ ሁኔታዎችም ታይተዋል። ሰላም ቆዩን። ይህ ባዮ ዓለም ነው። መሰል ዓለም አቀፍ አነጋጋሪ ጉዳዮችን እንድታገኙ like፣ subscribe እና share በማድረግ ቤተሰብ እንሁን።